ሰላም የቻናላችን ቤተሰቦች እንዴት ናችሁ? ሰላም ነው። እኛ እግዚአብሔር ይመስገን በጣም ደህና ነን። ዛሬ ይዤላችሁ የመጣሁት ስለ ስደተኛዋ እህታችን ሰሞኑን በጣም አሳዛኝ ነገር ሰምተናል። እንዴት እንደሆነ ባይታወቅም ፎቅ ጫፍ ስር ታንቃ ተገኝታለች። ይቺ ልጅ እንግዲህ ማንነቷ አይታወቅም ነበር። አሁን ግን ማንነቷ ታውቋል። በዛ ዙሪያ ነው እንግዲህ ቤተሰቦቻችን፣ በጣም የኛ የሀገራችን ሁኔታ በጣም የሚያሳዝን፣ ሁል ጊዜ አዘን፣ ሁል ጊዜ መከራ፣ ችግር ብቻ ሆኗል የምንሰማው። በሀገር ቤትም በየጊዜው ሰው ይሞታል። ንጹሐን እናቶች፣ እርጉዞች፣ ሁሉም ሰው ይሞታል። በየጊዜው አዘን፣ ለቅሶ ሆኗል ሀገራችን ውስጥ። አሁን ደግሞ በውጭውም ሀገር በሰሞኑም እግሯ የተቆራረጠ እና በጣም በሚያሳዝን ሁኔታ የተጎዳች ልጅም አለች። በጣም ብቻ በየቦታው የምንሰማው ሀዘን፣ ሞት ብቻ ሆነ። በጣም አሳዛኝ ጊዜ ላይ ያለ ነው። ይቺ ልጅ እንግዲህ በሳውዲ አረቢያ በጅዳ ከተማ የፎቅ ጫፍ ስር ታንቃ ነው ሞታ የተገኘችው። እንዴት እንደሞተች ማን እንደገደላት አይታወቅም። ነገር ግን ልጅቱም ማንነቷ አይታወቅም ነበረ። አሁን ግን ማንነቷ ታውቋል፣ ተገኝቷል። ይህም ነገር ጥሩ ነገር ነው። ቢያንስ ቤተሰብም እርሙን አውጥቶ እንዲቀመጥ እንዲያርፍ ያደርጋል። በጣም በጣም ነው ልቤን የነካው፣ በጣም ነው ያዘንኩት። እንግዲህ ያልፍልናል ብለው ወጥተው በጣም ብዙ መከራና ችግር ሲገጥማቸው፣ ፈተና ሲበዛባቸው ወደ እንደዚህ አይነት ተስፋ ወደ መቁረጥ ነገር ይሄዳሉ። ነገር ግን ጥሩ አይደለም። መታገስ፣ እግዚአብሔር ነገ የተሻለ ነገር ያመጣል፣ ነገን ማሰብ፣ ነገ የተሻለ ነገር ሊመጣ ይችላል ብሎ ማሰብ፣ ተስፋ አለመቁረጥ፣ መጠንከር ያስፈልጋል። ብዙ የማይመች ነገር ሊኖር ይችላል። አይደለም በውጭው ሀገር፣ አገር ቤትም አሁን በጣም አስቸጋሪ ነው። እንግዲህ እንደምናውቀው ብዙ ፈተና ነገር ይገጥማል። ቢሆንም ግን ነገን በማሰብ፣ በመጸለይ፣ መጥፎ ነገር የሚያሳስብን ነገር ማስወገድ ከውስጣችን ይቻላል። መጠንከር፣ ነገ የተሻለ ነገር ይመጣል ብሎ በማሰብ እንደዚህ አይነት ነገሮችን ለማሳለፍ መሞከር ጥሩ ነገር ነው ብዬ አስባለሁ። እንግዲህ ይቺ ልጅ ጉርሻ ፔጆች ናቸው መጀመሪያ መረጃ ደርሷቸው እንደታነቀች ለአይመኒታ ነግረውት፣ አይመኒታ ማዳሟ ቤት ድረስ ሄዶ ሊያነጋግራት ሞክሮ ማዳሟ ግን ለማነጋገር ፈቃደኛ እንዳልሆነ ተናግሯል። እሱ ቃል በቃል አይመኔታ። ከዛ ሲቀጥል እሱ ለፖሊስም አሳውቋል፣ ለኤምባሲም አሳውቋል። ፖሊስ ጉዳዩን እንደያዘውና እሷም በፖሊስ ምርመራ እየተደረገላት እንደሆነ ነው መረጃው የተገኘው። አሁን እንግዲህ ምንም በጣም ልብ የሚነካ ነገር ነው። ሀገር ቤት ሞት ነው፣ በውጭው ዓለም ሞት ነው፣ ሀዘን ነው። እኛ በየሄድንበት እየሞትን ያለ ነው። እግዚአብሔር እንደው የተሻለ ነገር ያምጣልን፣ ሰላሙን ያምጣልን። መጸለይ ነው የሚያስፈልገው። በጣም አዝኛለሁ። የእውነት ልቤን ነክቶታል። እንግዲህ ይቺ ገና አንድ ፍሬ ልጅ በጣም ብዙ ነገር የሚጠብቃት፣ ብዙ ነገር ማድረግ የምትችል ልጅ እንግዲህ በገጠማት ብዙ ጫና ሊኖርባት ይችላል። አውቃለሁ፣ አረብ ሀገር ለአንዳንድ ሰዎች ከባድ ነው። ተመችቷቸው የሚኖሩ፣ የተሻለ ነገር የሚኖሩ ቢኖሩም ጫናው ከባድ ነው። ብዙ መከራን ችግርን የሚያሳልፉ ናቸው እህቶቻችን፣ ወንድሞቻችን። ስደት ዓለም በአጠቃላይ መጥፎ ነው። ነገር ግን በዛ ደግሞ በጣም ከበድ ይላል። እሷ ደግሞ ይህንን ነገር ብትቋቋም ብትታገስ ጥሩ ነበረ። ሌሎች እህቶቻችንም ወንድሞቻችንም እንደዚህ አይነት ነገር ችግር መከራ ይገጥማል። መታገስ፣ ነገ የተሻለ ይመጣል ብሎ ማሰብ፣ ነገን የተሻለ ነገር እናገኛለን ብሎ ማሰብ ጥሩ ነገር ነው። ለቤተሰብም እንደዚህ ተስፋ ቆርጦ ለቤተሰብም ህመም ከመሆን መታገስ የተሻለ ነገር ነው ብዬ አስባለሁና በጣም በጣም አሳዛኝ ነገር ነው። በእርግጥ በሀገር ቤትም ያለው ሁኔታ አሳሳቢ ነው፣ አሳዛኝ ነገር ነው። እንደምናየው ሁሌ መገደል ነው፣ ሁሌ ሞት ነው፣ መፈናቀል ነው። ሰዎች፣ እናቶች፣ ህፃናት ምንም በማያውቁት ይገደላሉ፣ ይታረዳሉ እና የምንሰማው ነገር ሁሉ አሳዛኝ ነው። ወደ ሀገር ቤትም እንኳን ምን አባቱ እኔ ጥዬ ሀገር ቤት እሄዳለሁ ብሎ ለማሰብ እንኳን የሀገር ቤትም ሁኔታ በጣም አስፈሪና አስጊ ነው። ቢሆንም ግን እግዚአብሔር ነገን የተሻለ ነገር ሊያደርግ ይችላል። እሱ ሁሉን ነገር አጥፍቶ ይህንን ነገር ሰላሙን ሊያመጣልን ይችላል። መጸለይ፣ ባለንበት ቦታ ሁሉ ጸሎት ማድረግ፣ እግዚአብሔርን መለመን የተሻለ ነገር ነው ብዬ አስባለሁ እንጂ ወቅቱ ከባድ ነው። ሰው በሰው ላይ የጨከነበት፣ እኔ እንደዚህ አይነት ጭካኔ አይቼም አላቅም። በተለይ በሀገራችን ላይ ያለው ጭካኔ በሰው ልጅ ደረጃ እንደዚህ የጭካኔ ጥግ እኔ እንዳለ ለመገመትም በጣም ከባድ ነው። ህፃናትን ገለው መቆራረጥ፣ እናቶችን ገለው መቆራረጥ፣ እርጉዞችን ማረድ፣ ይሄ ሁሉ ነገር ሀገራችን ውስጥ እየተካሄደ ነው። አሁን ደግሞ ይቺ ልጅም እንግዲህ ያለው በጣም የፎቅ ጫፍ ስር ራሷ እዛ ውስጥ ገብታ ታነቀች ብሎ ለማሰብም ትንሽ ከባድ ነገር ነው። ራሷም ላትሆንም ትችላለች። የሚታወቅ ነገር የለም። ፖሊስም እንግዲህ ሁኔታውን ይዞታል። ፖሊስ የሚያሳውቀውን ነገር እስከሚነግረን ድረስ ይሄ ሁኔታ በራሷ እንዴት ፎቁ በጣም ትልቅ ፎቅ ነው። እዛ ፎቅ ላይ ከጫፍ ስሩ ገብታ እዛ ስር በዛ መልኩ መታነቅ የምትችልበት መንገድ እንዴት ሊሆን እንደሚችል ትንሽ አሳሳቢና ትንሽ ግራ የሚያጋባ ነገር ነው። እኔ አላቅም፣ ግራ ገብቶኛል። ነገር ግን ሁላችንም በስደት ዓለም ያለ ሰው ብዙ ችግር ከእናት ከአባት ከወገን ከዘመድ ጋር አይደለም የሚኖረው። በዛ ላይ ደግሞ ብዙ ጫናው፣ ስራው፣ መጎሳቆሉ ምናምን ይኖራል። ቢሆንም ግን ነገ የተሻለ ነገር ይመጣል ብሎ በማሰብ ይህንን ነገር ለማለፍ መሞከር፣ መጣር፣ መልፋት፣ መጸለይ ያስፈልጋል ብዬ አስባለሁ። ተስፋ እንቁረጥ፣ ሁሌም የተሻለ ነገርን እናስብ። ገና ወጣት ልጅ ናት እንዳያችኋት፣ በጣም ብዙ ነገር ማድረግ የምትችል፣ ብዙ ነገር ብዙ ራዕይ ሊኖራት የምትችል ልጅ ነበረች። በጣም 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 ያሳዝናል። እኔ ልቤ በጣም ተሰብሯል። እንግዲህ እግዚአብሔር ነፍሷን በአጸደ ገነት ያኑር ከማለት ውጪ ምንም ማድረግ አልችልም። ለቤተሰቦቿ ራሱ በጣም ህመም ነው። ይሄን ያዩ ቤተሰቦቿ፣ ወንድሞች፣ እህቶች፣ የሚያውቃት የአካባቢ ሰው እንኳን ይሄንን ሲያይ ምን ያክል ልባቸው እንደሚሰበር፣ ምን ያክል ሊጎዱ እንደሚችሉ ማሰቡ በጣም እንጃ ይከብዳል፣ ይዘገንናል። እናት አባት ይቺ ልጅ እንግዲህ የተሻለ ነገር ሰርታ ህይወቷ ነገ ተለውጦ የራሷን ህይወት ትኖራለች፣ የተሻለ ህይወት ይኖራታል ብለው እያሰቡ፣ የእኛንም ህይወት ትቀይርልናለች ብለው እያሰቡ፣ እነሱ ግን በዚህ መልኩ በ social media እንደዚህ ሲሰሙ ምን ያክል ልባቸው እንደሚሰበር፣ ምን ያክል እንደሚያዝኑ ማወቅ ምንም ከባድ አይሆንም። በጣም አሳዛኝ ነገር ነው። አይደለም ለወላጅ አባትና እናት፣ ለወንድም፣ ለእህት፣ ለማንኛውም የኢትዮጵያ ሕዝብ፣ ማንም ሰው ለሆነ ሁሉ ይህንን ሲያይ ያዝናል፣ ልቡ ይሰበራልና በጣም አሳዛኝ ነው። እንግዲህ እኔ በመጨረሻ የማስተላልፈው ተስፋ እንቁረጥ፣ ነገ የተሻለ ነገር ይመጣል ብለን እናስብ። እባካችሁ እንደዚህ ተስፋ እየቆረጥን ራሳችንን በማይሆን ነገር ውስጥ አንክተት ለማለት እፈልጋለሁ። ፖሊስም ደግሞ ማጣራት አለበት። ሙሉ በሙሉ እሷ ራሷን አጠፋች ብሎም አነቀች ብሎ መናገርም ትክክል አይደለም። ምክንያቱም የሚፈጠረው ነገር የሆነው ነገር በእርግጥ ራሳችን አናቅም። ያነቀችበት ቦታ ራሱ የፎቁ ጫፍ ራሱ ሲታሰብ እንዴት አድርጋ እዚህ ቦታ ገባች ብሎ ለማሰብ ራሱ ከበድ ያለ ነገር ነው። እግዚአብሔር የተሻለ ነገርን ያምጣልን። ሁላችንም እንደ የሃይማኖታችንን ጸልይ፣ ሰላሙ እንዲመጣልን። ጊዜው ከባድ ነው። በዚህ በሽታው፣ በዚህ በቃ በጦርነቱ፣ እርስ በርስ መገዳደሉ፣ መታረዱ፣ በቃ በየቦታው ሞት ሆኗል። በበሽታው ከፍቷል፣ ሁሉ ነገር ከፍቷል። እግዚአብሔርም የተቀየመን ነው የሚመስለኝ እና ሁላችንም ብንጸልይ ጥሩ ነው ብዬ አስባለሁ። ቤተሰቦቻችን እንግዲህ ለዛሬ ይዤላችሁ የመጣሁት ይህንን ነው። ይህንን ቪዲዮ ከወደዳችሁት like፣ ለሌሎች እንዲደርስ ደግሞ share አድርጉ። የትኛውም አይነት ሀሳብ አስተያየት ካላችሁ በ comment መስጫ ላይ ብታስቀምጡልን በደስታ እንቀበላለን። ቪዲዮን ወዳችሁ ፈቅዳችሁ ስለምትከታተሉልኝ ከልብ አመሰግናለሁ። እወዳችኋለሁ። መልካም ጊዜ። Bye bye።